ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ ዛሬና ነገ የሚሰጠው የድህረ ምረቃ ትምህርት መግቢያ ፈተና በአዲስ አበባ ዩኒቨርሲቲ መፈተኛ ጣቢያ ሳይሰጥ ቀረ። የትምህርት ሚኒስቴር ትናንት ባወጣው መግለጫ በአዲስ አበባ ዩኒቨርሲቲ መፈተኛ ጣቢያ ፈተናውን ለመውሰድ ለተመዘገቡ ግለሰቦች የፈተናውን ጊዜ መለወጡን አሳውቋል። መግለጫው ፈተናው የተሰረዘበትን ምክንያት ያልጠቀሰ ሲሆን ተለዋጩን ቀጠሮ ለወደፊቱ እንደሚያሳውቅ አትቷል። በሌሎች ፈተና ጣቢያዎች ዛሬ ከቀትር በኋላ ከ8 ሰዓት ጀምሮ እንደሚሰጥም ገልጿል። ዜናው እስከተጠናቀረበት ሰዓት ድረስ ቃና በአዲስ አበባ መፈተኛ ጣቢያ ፈተናው የተሰረዘበትን ምክንያት ለማወቅ ያደረገው ጥረት አልተሳካም። ጀርመን በሰሜን ኢትዮጵያ ሰላምን ለማጠናከር የሚውል ተጨማሪ የ4 ሚሊዮን ዩሮ ድጋፍ አደረገች። የድጋፍ ስምምነቱን ትናንት የገንዘብ ሚኒስትር ደኤታ ሰመሬታ ሰዋሰው በኢትዮጵያ የጀርመን ተጠባባቂ አምባሳደር ዶክተር ፈርዲናንድ ቮን ዌህ እና የተመድ የልማት ፕሮግራም ተወካይ ሳሙኤል ዶ ተፈራርመዋል። ድጋፉ በተመድ የልማት ፕሮግራም UNDP በኩል በአፋር፣ አማራና ትግራይ ክልሎች ለሚተገበረው የብዝሃ አጋሮች የሰላም ድጋፍ ማዕቀፍ እንደሚውል ተገልጿል። ድጋፉ በተለይም ክልሎች ውስጥ የአካባቢ አስተዳደርን ለመደገፍ፣ የሕግ የበላይነትን ለማጠናከር፣ መሰረታዊ ማህበራዊ አገልግሎቶችንና ኢኮኖሚያዊ እድገትን በመደገፍ ሰላምን ለማጠናከር እንደሚውል የጀርመን ኤምባሲ በፌስቡክ ገጹ ጠቁሟል። ድጋፉም ጀርመን በተመድ የልማት ፕሮግራም UNDP በኩል ለኢትዮጵያ ያደረገችውን ድጋፍ ወደ 14.1 ሚሊዮን ዩሮ ከፍ ያደርገዋል። የጀርመን ተጠባባቂ አምባሳደር ዶክተር ፈርዲናንድ ቮን በሰሜን ኢትዮጵያ ጦርነት የተፈጠረው ቁስል እንዲያገግም ጀርመን ቀጣይነት ያለው ድጋፍ ማድረጓ ሀገራቸው ኢትዮጵያን ለመደገፍ ያላትን ቁርጠኝነት እንደሚያሳይ ጠቁመዋል። የገንዘብ ሚኒስትር ደኤታ በበኩላቸው ግጭት በነበረባቸው አካባቢዎች ወደ ነበሩበት ሰላማዊ ሁኔታ መመለስና ምቹ የኑሮ ሁኔታን መፍጠር አሁንም የመንግስት ቀዳሚ ትኩረት መሆኑን መናገራቸውን የገንዘብ ሚኒስቴር በፌስቡክ ገጹ ባወጣው መግለጫ ጠቁሟል። የኮንጎ ዲሞክራሲያዊ ሪፐብሊክ ወደ 100 ሺህ የፈንጣጣ ኤምፖክስ ክትባቶችን ከአውሮፓ ህብረት ተረከበ። ተጨማሪ 200 ሺህ ክትባቶች በዚህ ሳምንት መጨረሻ የሚመጡ ይሆናል። 99,100 ክትባቶቹ ከዴንማርክ መዲና ኮፐንሃገን ሮብ ማታ መላካቸውን አዣንስ ፍራንስ ፕሬስ ዘግቧል። ሰሞኑን በዓለም የጤና ድርጅት አስቸኳይ ትኩረት የሚሻ ዓለም አቀፍ የማህበረሰብ ጤና ስጋት የሚል ደረጃ የተሰጠው የፈንጣጣ ወረርሽኝ ማዕከል በሆነችው ኮንጎ 19,000 ሰዎች በቫይረሱ መጠቃታቸውና 650 ሰዎች ደግሞ መሞታቸው ተገልጿል። በቫይረሱ ከተጠቁ እንስሳት እንዲሁም ሰዎች በቅርብ ንክኪ የሚተላለፈው ፈንጣጣ በሽታ ትኩሳት፣ የጡንቻ ህመም እንዲሁም መግል የሚመስሉ የሰውነት ቁስለቶችን ያስከትላል። በኮንጎ 62% የኤምፖክስ ቫይረስ ተጠቂዎች እንዲሁም በቫይረሱ ከሚሞቱ አምስት ሰዎች አራቱ ልጆች እንደሆኑ ይነገራል። ወረርሽኙ በአሁኑ ወቅት በ13 የአፍሪካ ሀገራት የተሰራጨ ሲሆን ብሩንዲ፣ ኮንጎ ብራዛቪል እና ማዕከላዊ አፍሪካ ሪፐብሊክ ቫይረሱ ከተገኘባቸው ሀገራት መካከል ይገኙበታል። የአውሮፓ ህብረት በአጠቃላይ 560 ሺህ የዴንማርክ ባቫሪያን ኖርዲክ ፋርማሲቲካል ላቦራቶሪ የፈንጣጣ መከላከያ ክትባቶችን ለኮንጎና ሌሎች ወረርሽኙ ለተሰራጨባቸው ሀገራት እንደሚያስተላልፍ ተነግሯል። ይህ የዴንማርክ ክትባት በአውሮፓ ህብረትና በአሜሪካ የጸደቀ ብቸኛው የፈንጣጣ መከላከያ ሲሆን ለትላልቅ ሰዎች ብቻ መሰጠት የሚጀምር ነው። አሁን ክትባቱን ከ12 ዓመት በላይ ላሉ ልጆች ለመስጠት የሚያስችል ሳይንሳዊ የቤተ ሙከራ ፍተሻ እየተደረገ ይገኛል። በተጨማሪም ሌላ በጃፓን የጸደቀ የፈንጣጣ ክትባት የሚገኝ ሲሆን የሩቅ ምስራቃዊቷ ሀገር እጅግ ብዙ መጠን ያለው ክትባት ለኮንጎ ዲሞክራሲያዊ ሪፐብሊክ ለመላክ ቃል ገብታለች። ወደ 3.6 ሚሊዮን የፈንጣጣ ወይንም ኤምፖክስ ክትባት ለአፍሪካ ሀገራት ቃል እንደተገባ የአፍሪካ ህብረት የጤና ቁጥጥር ማዕከል አፍሪካን CDC አሳውቋል። ኢትዮጵያና ቻይና በራሳቸው ገንዘብ ለመገበያየት ከመግባባት መድረሳቸው ተገለጸ። ሀገራቱ በዩዋንና በብር በቀጥታ መለዋወጥ የሚያስችላቸውን ስምምነት በቀጣይ በሁለቱ ሀገራት የሚመለከታቸው አካላት እንደሚቋጭ ተገልጿል። ሁለቱ የብሪክስ አባል ሀገራት በራሳቸው ገንዘብ ለመገበያየት የተግባቡት ከቻይና አፍሪካ የትብብር ጉባኤ ጎን ጠቅላይ ሚኒስትር አብይ አህመድ ከቻይናው ፕሬዚዳንት ሺ ጂንፒንግ ጋር ባደረጉት ውይይት ነው። የሁለቱን መሪዎች ውይይት አስመልክቶ የገንዘብ ሚኒስትሩ አህመድ ሺዴ ለመንግስት ቅርበት ካለው የቴሌቪዥን ጣቢያ ጋር ቆይታ አድርገው ነበር። በቆይታቸውም ሀገራቱ በራሳቸው ገንዘብ ለመገበያየት ከስምምነት ተደርሶ የሁለቱ ሀገራት ብሔራዊ ባንኮች በጋራ አብረው እንዲሰሩ ፕሬዚዳንት ሺ ጂንፒንግ መመሪያ እንደሚሰጡ ቃል መግባታቸውን ተናግረዋል። ባለፈው ሐምሌ ኢትዮጵያ ተመሳሳይ ስምምነት ከተባበሩት አረብ ኤሚሬትስ ጋር መፈራረሟ ይታወሳል። በወቅቱ የተደረሰው ስምምነት ኢትዮጵያ ከተባበሩት አረብ ኤሚሬቶች ጋር በብር መግዛት የሚያስችላት እንዲሁም የተባበሩት አረብ ኤሚሬቶች ደግሞ ከኢትዮጵያ በድርሃም መግዛት የሚያስችላት ነው። የገንዘብ ሚኒስትሩ መሪዎቹ በውይይታቸው ስለ ዕዳ ሽግሽግና የአዲስ አበባ ቀላል ባቡር ማንሳታቸውን በዚሁ ማብራሪያቸው ተናግረዋል። ቻይና ከፈረንሳይ ጋር የቡድን 20 ሀገራት የአበዳሪዎች የጋራ ኮሚቴ ሰብሳቢ መሆኗን ያነሱት ሚኒስትሩ ጂንፒንግ የዕዳ ሽግሽግ ድርድሩ ሲጠናቀቅ የተሟላ ሽግሽግ እንደሚሰጡን በውይይቱ ማረጋገጫ ሰጥተውናል ብለዋል። በተጨማሪም 400 ሚሊዮን ዩዋን እርዳታ ለተለያዩ በኢትዮጵያ ውስጥ ለሚሰሩ ፕሮጀክቶች ለመስጠት ድጋፋቸውን ማረጋገጣቸውን ተናግረዋል። እንዲሁም የአዲስ አበባ ቀላል ባቡርን በተመለከተ የባቡር ፕሮጀክቱ እንዲሻሻልና የተሻሻለ አገልግሎት እንዲሰጥ አንዳንድ ማስተካከያ እንዲደረግለት ጭምር መሪዎቹ ሀሳብ መለዋወጣቸውን ሚኒስትሩ ጠቁሟል። ትላንት በተጀመረውና ለ3 ቀናት በቤጂንግ ለሚካሄደው የቻይና አፍሪካ የትብብር ጉባኤ የመሪዎች መድረክ ላይ ለመሳተፍ ዶክተር አብይ ትላንት ቤጂንግ መግባታቸው ይታወሳል። ከአፍሪካ ሀገራት ጋር ሁለገብ ትብብር ለማድረግ በሚል እንደ አውሮፓውያን አቆጣጠር በ2000 በተጀመረው መድረክ የአሁኑ ጉባኤ ስድስተኛው ሲሆን ከአሁኑ በፊት የነበረው መድረክ እንደ አውሮፓውያን አቆጣጠር በ2018 መካሄዱ ይታወሳል።